የተራቆተውን መሬት ያው በተፈጥሮ ስራ ደጃፋችን ላይ ሳይል በራችን ነው ሳይል ሁሉም ህብረተሰብ ጠባቂ ተቀጥሮበታል። ግን ይሁንም እንጂ ህብረተሰቡ ነው የሚጠብቀው። ይሄ የተሸረሸረ አፈር ሀዶ ነበር እንኳን ሳር ሊያወጣ ቀርቶ እና ያንን አድነን አሁን ሳርም አብቅሏል። እንደገና ባህር ዛፍ በመትከል እንዲህ ያለ ሳስፋ ነው። ባህር ዛፉ እንደምታየው ነው። ባናጥረውና ለምነቱን ባናስቀረው ኖሮ እስካሁን ድረስ በራችን ድረስ ይደርስ ነበር ማለት ነው። ዋነኛው ጠቀሜታ እንዴት መሰላችሁ? ባህር ዛፉ ብቻ ሳይሆን ሳሩ ራሱ ውስጥ ለውስጥ ተሽጦ እንዴት በጣም ጥቅም አግኝተናል።
ራቁቱን የነበረ ሀገር በዚሁ ትምህርት ላይ ነው። በዚህ በግብርናም ሆነ በመንግስት በተፈጥሮ ሀብት በተጀመረ ስራ ላይ ይህንን የተራቆተ መሬት በህዝብ ተህዝብ ጋር በመመካከር፣ ተህዝብ ጋር በመወያየት፣ ተህዝብ ጋር በመደረጃጀት፣ በመስማማት እንደ ቀበሌያችን አድርገን ይህንን ተራቁቶ ነበረ በራችንን እጃችንን ሊይዝ የነበረ አፈረ ገደል ተንዶ እንዲች ወደ ሰፈራችን ሊገባ የነበረውን በጥቂት ቀናት ተረዳርተን፣ ተባብረን፣ ተከባብረን በእንዲህ ያለ የተፈጥሮ ሀብት ስራ በመስራታችን ነው እንዲህ ያለ ታሪክ እዚህ ተወልደን ያደግነው ቀርቶ የመንግስት ባለሙያ ሁሉ በቀን በቀን እየመጣ ሲያየው በጣም ታሪክ እያየ ነው። እኛም አገራችን ሌላ አዲስ መስሎ ነው የታየን እንጂ የኖርንበት ሀገር መስሎ አልታየንም። ውሃችንም እዚህ ተሸፍና በጥሩ ሁኔታ ጥሩ ነገር ተስፋ እያሳየን ያለ አሁንም ደህና ነን፣ ደህና ነን፣ ጥሩ ስራ እየሰራን ነው። ደስ ብሎናል ነው።
ያለንበት ተፋሰስ የተሰራ በ2009 ነው። ይሄ ቦታ ከዚህን ቀደም በጣም አስጊ የነበረ፣ በተለይ እዛ አካባቢ ላሉት ሰፈሮች ቦረቦሩ እየሰፋ ሄዶ እስካሁን ባናጥረው ኑሮ ቤቶች የሚነቀሉበት አግባብ ነበረ። ስለዚህ ህብረተሰቡን በምናወያይበት ሰዓት ይህንን ቦታ እንዲሰራ ከህብረተሰቡ ጋር መጀመሪያ ላይ ተግባባን። ከተግባባን በኋላ ወደ ስራ ስንገባ ጥቅል አጠቃላይ 6.5 ሄክታር ነው የታጠረው። በህብረተሰብ ሲተገብሩ ቆይተዋል። ጥቅል በዚህ ውስጥ 42750 ችግኞች ተተክለዋል። ከነሱ ውስጥም ባህር ዛፍ፣ ጌሾ፣ ዋንዛ፣ ዲከረንስ እና የሚታይ ዝሆኔ ሳርና ሸንበቆ እንትን ተብለዋል። ከዛ ውጭ ይሄ በመታጠሩ ምንጮች ጎልብተዋል። ፊት ላይ ተሰደው የነበሩ የዱር አራዊቶች አሁን ላይ ወደዚህ ወደ ተፋሰሱ እየገቡ ይገኛሉ።
በወረዳችን ላይ የለሙ ተፋሰሶች ጠቅላላ 55 ተፋሰሶች ለምተዋል። ጠቅላላ ካሉን ከ75ቱ ተፋሰሶቻችን ውስጥ 55ቱ ተፋሰሶች የለሙ ተፋሰሶች ናቸው። ከ55ቱ ተፋሰሶች ውስጥ ደግሞ 36ቱ ተፋሰሶች ጠቅላላ ሕግና ደንብ ወጥቶላቸው የራሳቸው መተዳደሪያ ደንብ አውጥተው ጥበቃ እየተጠበቁ ያሉ ተፋሰሶቻችን ናቸው። ከዚህ እነዚህም 17,230 ሄክታር ጠቅላላ የመሬት ሽፋን የሚሸፍኑ ናቸው ያሉት። 2010፣ 2011 እና 2009 ላይ ዓመተ ምህረትም በዋናነት የተፈጥሮ ሀብት ልማት ስራችንን ከባለፉት ዓመታት በተለየ ሁኔታ ነው የጀመርነው። በሰፊው ሁለቱን ዓመታት 2009 ላይም 2010 ላይም በሰፊው የሰራናቸው ቦረቦር ላይ ነው። ጠቅላላ 59 ቦረቦሮች፣ በቁጥር ደረጃ 59 ቦረቦሮች 154 ሄክታር የሚሸፍን ቦረቦር ለማዳን ችለናል። ቦረቦሮች ከስራ እድል ፈጠራ ጋር የተቀናጁ ናቸው። ብዙ ወጣቶች እየተደራጁ ቦረቦሮችን ከሰውና ከከብት ንክኪ ነጻ እያደረጉ እና እየተከሉ የያዟቸው ናቸው። አሁን ላይ ህብረተሰቡን ስናዋይ ዋና ችግሩ፣ እኛም ስንለየው ዋና ችግሩ የወረዳችን ችግር ቦረቦር መሆኑን ስለለየን በዚህ ዓመት 2011 ላይ ሁሎችንም ቦረቦሮች እንጨርሳለን ብለን አቅደናል። ቀሪ ቦረቦሮች ጥቂት ናቸው፣ እነሱን እንጨርሳለን ብለን አስበናል። ከባለፉት ዓመታት ግን ጥሩ ልምድ አግኝተናል።
ሙሉ የተከልናቸው እንትኖች ዘላቂ እየሆኑ ነው ያሉ። በባለፈው በ2010 ዓ.ም በአንጻራዊ ላይ 18.65 ሚሊዮን ችግኝ ነው የተተከለ። እነኚህ በቦረቦሮች ላይ፣ በወል የተከላ ቦታዎች ላይ፣ በመንገድ ዳር ተከላዎች ላይ የተተከሉት ናቸው። ከነዚህ ውስጥ 89% የሚሆነው የመጀመሪያ ዙር የመጽደቅ መመዘኛ ሰርተናል፣ የጸደቀ መሆኑን አረጋግጠናል። ከዚህ በፊት ለሰው፣ ለከብት፣ ለቤቶች ያሰጉ የነበሩ አፈር ገደሎችና መሬቶች እየዳኑና እየተጠበቁ በዛው ላይ ደግሞ ኢኮኖሚያዊ ጠቀሜታ ሊሰጡ የሚችሉ ችግኞች እየተተከሉባቸው ያሉ መሆኑን ነው የታዘብነው።